በሽብር የተፈረጀው የህወሓት ቡድን በአማራ ክልል እያደረሰ ነው ከተባለው ጥፋት ጋር በተያያዘ ትላንት አመሻሽ ጠቅላይ ሚኒስትር አብይ አህመድ የማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት ህዝቡን ለክተት ጠርተዋል። ጠቅላይ ሚኒስትሩ በዚሁ የማህበራዊ ትስስር ገጽ መልእክታቸው ህዝቡ የክት ጉዳዩን ለጊዜው እንዲያቆይና በሽብር የተፈረጀውን ቡድን ጥቃት ማናቸውንም መሳሪያ ይዞ በመዝመት እንዲከላከል ጠይቀዋል። በተመሳሳይ የአማራ ክልል መስተዳድር ምክር ቤትም በተመሳሳይ ጉዳይ ላይ ትላንት አመሻሽ ባወጣው የክተት ጥሪ 9 አስገዳጅ ውሳኔዎችን ማስተላለፉን ያስታወቀ ሲሆን ከነዚህ ውስጥም ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር ለዘመቻው እንዲያውል አሳስበዋል። በተጨማሪም ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል ተሰባስቦ ለዚሁ የክተት ዘመቻ እንዲውል እንዲሁም የግል ተሽከርካሪ ባለቤቶችም ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን እንዲወጡ መወሰኑን አመልክቷል። ከዚሁ ጋር በተያያዘ በኢትዮጵያ መንግስትና በሽብርተኝነት በተፈረጀው የህወሓት ቡድን መካከል የቀጠለውን ውጊያ ተከትሎ መግለጫ ያወጣው የአሜሪካ የውጭ ጉዳይ መስሪያ ቤት ቡድኑ ወደ ደሴና ኮምቦልቻ አካባቢዎች መግባቱን መረጃ እንደደረሰው በመግለጽ ሁለቱም አካላት የቀጠለው ጦርነት እያስከተለ ያለውን ሰብአዊ ቀውስ ለማስቆም ያለምንም ቅድመ ሁኔታ ውጊያውን እንዲያቆሙ ጠይቋል። ይህ በእንዲህ እንዳለ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በኮምቦልቻ ከ100 በላይ የከተማዋን ወጣቶች እንደገደለ ተሰምቷል። ኢቢሲ የመንግስት ኮሚኒኬሽን አገልግሎትን ጠቅሶ እንደዘገበው ወጣቶቹ የተገደሉት በኮምቦልቻ ከተማ ሰርጎ የገባው ቡድኑ ሌሊት ላይ ፈጽሞታል በተባለው የጅምላ ግድያ ነው። ከዚህ ባሻገር ቡድኑ ሰርጎ ገብቶባቸዋል በተባሉት በደሴና ኮምቦልቻ ከተሞች የግልና የመንግስት ሀብቶችን እየዘረፈ ብሎም እያወደመ ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መናገራቸውን ኢቢሲ ዘግቧል። በሰሜኑ የሀገራችን ክፍል ያለውን ግጭት ከተመለከተ መረጃችን ወጣ ስንል የጊቤ አንድ ኃይል ማመንጫ ግድብ ጥገና መጠናቀቁ መነገሩን የተመለከተውን መረጃ እናገኛለን። በ1996 ዓ.ም ተመርቆ አገልግሎት መስጠት የጀመረው የጊቤ አንድ የውሃ ኃይል ማመንጫ ጣቢያ 184 ሜጋዋት ኢነርጂ የማመንጨት አቅም ያለው ሲሆን ግድቡ ላይ 1.5 ሜትር ክብ ስንጥቅ በመኖሩ ሳቢያ ግድቡ ውሃ የማስረግ ችግር ገጥሞት እንደነበር ይታወሳል። ይህን ተከትሎም በግድቡ ላይ የተከናወነው የጥገና ስራ ውሃው ሳይፈስ ከ18 ሜትር ጥልቀት በላይ ወደ ውሃ ውስጥ በመግባት የተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አመልክቷል። ተቋሙ እንደገለጸው ሌሎች ታዋቂ ዓለም አቀፍ ኩባንያዎች ውሃው ካልፈሰሰ መጠገን አንችልም ብለው የነበረ ቢሆንም የቻይናው ሲጂሲ ኩባንያ ውሃው ሳይፈስ በመጠገን ለኃይል ማመንጫው በቂ የውሃ ክምችት እንዲኖር ማስቻሉ ተመልክቷል። በተጨማሪም የግድቡ የደለል ማስወገጃና መቆጣጠሪያ አሸንዳ በጉዳት ምክንያት አገልግሎት መስጠት አቋርጦ እንደነበረ የተጠቆመ ሲሆን ተጠግኖ ወደ ስራ ለማስገባት የሙከራና የፍተሻ ስራዎች እየተሰሩ መሆኑ ተነግሯል። መረጃው ከኢትዮጵያ ኤሌክትሪክ ኃይል የተገኘ ነው። በቀዳሚነት የምናገኘው የኢትዮጵያ ምርት ገበያ አራት የቅመማ ቅመም አይነቶችና ጓያ ወደ ዘመናዊ የግብይት ስርዓት መግባታቸውን እወቁልኝ ማለቱን ነው። ምርት ገበያው ከጥቅምት 29 2014 ዓ.ም ጀምሮ ወደ ዘመናዊ ግብይት አስገባቸዋለሁ ያላቸው ቆንዶ በርበሬ፣ አብሽ፣ ጥቁር አዝሙድ፣ ድንብላልና ጓያ ናቸው። የኢትዮጵያ ምርት ገበያ ምርቶች አቅራቢዎች፣ አምራቾችና ላኪዎች ከሰሞኑ የግብይት ስርዓታቸው በይፋ ይጀምራል የተባሉትን ምርቶች ወደ ምርት ገበያ ቅርንጫፎች ጥራታቸውን ጠብቆ በማቅረብ የዘመናዊ ግብይት ስርዓቱ ተጠቃሚ እንዲሆኑም ጥሪውን አቅርቧል። ተቋሙ አክሎም ዘመናዊ የግብይት ስርዓት በመዘርጋት 14 አይነት የግብርና ምርቶችን በዓመት ከ700 ሺህ ቶን በላይ በመገበያየት ከ27 ሚሊዮን በላይ አርሶ አደሮችና ቤተሰቦቻቸውን በቀጥታና በተዘዋዋሪ ተጠቃሚ አድርጌያለሁ ብሏል። በተመሳሳይ ከ17 ባንኮች ጋር በአጋርነት በመስራት በዓመት ከ33 ቢሊየን ብር በላይ ክፍያና ርክክብ እንደሚፈጽም ከኢትዮጵያ ምርት ገበያ ያገኘነው መረጃ ያመለክታል። በሌላ ቢዝነስ ነክ መረጃ ደግሞ አዋሽ ኢንሹራንስ ኩባንያ በተጠናቀቀው በጀት ዓመት ከ1.28 ቢሊየን ብር በላይ አርቦን መሰብሰቡን አስታውቋል። ኩባንያው ባለፈው የ2013 በጀት ዓመት በጠቅላላ መድን ከ952.2 ሚሊየን ብር በላይ የአርቦን ገቢ የሰበሰበ ሲሆን በዘርፉም የ23% የሽያጭ ገቢ እድገት ማስመዝገቡን የባለአክሲዮኖች 27ኛ መደበኛ ጠቅላላ ጉባኤ በተካሄደበት ወቅት አስታውቋል። በሕይወት መድን ኢንሹራንስ ዘርፍ ደግሞ ከ332.6 6 ሚሊዮን ብር በላይ አረቦን ገቢ በማግኘት የ181% እድገት አስመዝግቤያለሁ ያለው ተቋሙ በሁለቱም የኢንሹራንስ ዘርፎች በድምሩ ወደ 1.3 ቢሊዮን ብር የሚጠጋ የአረቦን ገቢ በመሰብሰብ የ44% አጠቃላይ የገቢ እድገት እንዳገኘ አስታውቋል። በዚሁ በተጠናቀቀው በጀት ዓመትም ያገኘሁት ያልተጣራ ትርፍም ከ281.7 ሚሊዮን ብር በልጦልኛል ያለው አዋሽ ኢንሹራንስ ይህም የ36% የትርፍ ድርሻን የሚይዝ መሆኑንና በበጀት ዓመቱ መዝጊያም የተከፈለ ካፒታሉ ከ754 ሚሊዮን ብር ማለፉን አስታውቋል። አዋሽ ኢንሹራንስ ኩባንያ አገናኝ ጽሕፈት ቤቶቹን ጨምሮ እስከ ሰኔ 2013 ዓ.ም ድረስ የቅርንጫፎቹን ብዛት 59 ማድረሱንም ጨምሮ አመልክቷል። ትምህርት ነክ የሆነውን መረጃችንን ደግሞ እንንገራችሁ። በኢትዮጵያ ከተመረጡ 500 የሁለተኛ ደረጃ ትምህርት ቤቶች ውስጥ ለሚገኙ 1500 ርዕሳነ መምህራን የአመራርነት ብቃት ማሻሻያ ስልጠና ሊሰጥ መሆኑን የትምህርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ስልጠናውን ኢዲቲ ኢትዮጵያ ከተሰኘው ተቋም ጋር በመተባበር በመጪው ህዳር ወር የሚሰጥ ሲሆን ዋነኛ ዓላማውም ርዕሳነ መምህራኑን በማብቃት የመማር ማስተማር ሂደቱን የበለጠ ለማጎልበት ስለመሆኑ ተመልክቷል። በተመሳሳይ ስልጠናው የአመራርነት አቅምን በመጨመር የትምህርት ቤቶቹን ቁልፍ ችግር ለመፍታት ያስችላል ሲልም የትምህርት ሚኒስቴር ገልጿል። ለርዕሳነ መምህራኑ የሚሰጠውን ስልጠና ከዩኒቨርሲቲዎች፣ ከመምህራን ኮሌጆችና ከክልልና የከተማ አስተዳደሮች የተመለመሉ አሰልጣኞች እንደሚሰጡትም ተጠቁመዋል። ከንድፈ ሀሳብ ይልቅ በተግባር ላይ ትኩረት ያደረገ ይሆናል የተባለው ስልጠናው ከዚህ ቀደም በናሙናነት በተመረጡ 40 ትምህርት ቤቶች ለሚገኙ የትምህርት አመራሮች ተሰጥቶ እንደነበር ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። ወደ ሌላ ዘገባ ስናልፍ በዓለም አቀፍ ደረጃ በጥቅምት ወር የሚከበረውን የጡት ካንሰር ግንዛቤ ማስጨበጫ ፕሮግራም አስመልክቶ ዓለም ፀሐይ የጡት ካንሰር ፋውንዴሽን ከቀድሞ የሊሴ ገብረ ማርያም ተማሪዎችና ከጤና ሚኒስቴር ጋር በመሆን ለሁለተኛ ጊዜ 5 ኪሎ ሜትር የእግር ጉዞ ትላንት እሁድ ጥቅምት 21 ቀን 2014 ዓ.ም ተካሂዷል። በእግር ጉዞ መርሃ ግብር በኢትዮጵያ የፈረንሳይ አምባሳደርን ጨምሮ በርካታ ሰዎች የተሳተፉ ሲሆን የጡት ካንሰር ታማሚዎችን ለመርዳትና ለህሙማኑም ትኩረት እንዲሰጥ በማለም መርሃ ግብሩ መሰናዳቱን ከአዘጋጆቹ ሰምተናል። በመርሃ ግብሩ የተሳተፉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ሴቶች የጡት ካንሰር በሽታን በየጊዜው ምርመራ በማድረግ ራሳቸውን ከህመሙ ሊከላከሉ ይገባል ሲሉ መልእክታቸውን አስተላልፈዋል። ዓለም ፀሐይ የጡት ካንሰር ፋውንዴሽን የዛሬ 10 ዓመት ገደማ በአሜሪካ ሀገር በሚኖሩ ኢትዮጵያውያን የተቋቋመ ሲሆን ከ2 ዓመት ወዲህ ደግሞ ወደ ሀገር ውስጥ በመግባት በአዲስ አበባና በጎንደር ለጡት ካንሰር ህሙማን ሴቶች ማቆያ የሚሆን ፒንክ ሃውስ የተሰኘ መጠለያ በማቅረብ ላይ ይገኛል። እንደ አውሮፓውያኑ የዘመን አቆጣጠር በ2020 ዓ.ም በመላው ዓለም 2.3 ሚሊዮን ሴቶች ላይ የጡት ካንሰር መገኘቱን ከነዚህም መካከል 685 ሺህ ያህሉ ህይወታቸው ማለፉን የዓለም የጤና ድርጅት ሪፖርት ያሳያል። በሀገራችን ደግሞ በየዓመቱ በአማካኝ እስከ 16 ሺህ አዳዲስ የጡት ካንሰር ታማሚዎች ወደ ጤና ተቋማት እንደሚሄዱ መረጃዎች ያሳያሉ። ለህብረተሰቡ ሁሉን አቀፍ የጤና አገልግሎት ለማዳረስ በትጋት መስራት ይጠበቅብናል ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ሚኒስትሯ ይህን ያሉት ምላሽ ሰጪ የጤና ስርዓት ከአዲስ ምዕራፍ በሚል መሪ ቃል ለ3 ቀናት በጅግጅጋ ከተማ በተካሄደው 23ኛው የጤና ዘርፍ ጉባኤ ላይ ሲሆን በመርሃ ግብሩ የ2014 ዓ.ም እቅድን በጋራ ለማሳካት የሚያስችል የቃል ኪዳን ስምምነት ከክልሎችና ከተማ መስተዳደሮች ጋር በመፈራረም ትላንት መጠናቀቁ ተነግሯል። እንዲሁም በተደረገው ስምምነት ጤና ሚኒስትሯ ዶክተር ሊያ ታደሰና የጤና ቢሮ ኃላፊዎቹ በበጀት ዓመቱ የተቀመጡ እቅዶችን በጋራ ለማሳካት የሚያስችሉ ግብዓቶችን በማሟላትና የተቀናጀ ርብርብ በማድረግ ለህብረተሰቡ ተገቢውንና ጥራት ያለውን የጤና አገልግሎት ፍትሐዊና ተገልጋይ ተኮር በሆነ መልኩ ለማቅረብ በስምምነት ፊርማቸው በጋራ ቃል ገብተዋል። ጉባኤተኞቹ በቀጣይ 24ኛውን ጉባኤ የአፋር ክልል እንዲያዘጋጅ በመምረጥ ሰመራ ለመገናኘት ቀጠሮ ይዘው አጠናቀዋል። መረጃውን ከጤና ሚኒስቴር ያገኘነው ነው።